አንብብልኝ አንዴ አማርኛውን አንብብልኝ። እኔ ስለማውቀው ማያውቅ ግን ሰው ስላለ አንብበው ሙሉን። ይሄ እየተገነዘባችሁ ይሄ ቁርአን ላይ ያለ ነው፣ መጽሐፍ ቅዱስ ላይ ሳይሆን ቁርአን ላይ ያለ ነው። ቀጥል brother።
አንብበው እንጂ ያወጣህ እኮ አንብብ።
ሙስሊሞች ሰምታችኋል። ይሄ ቁርአን ላይ ያለ ነው።
እኔ በደንብ እየታየኝ ያለ አንተ ነው የሚታይ አጠገብ ያለው ከፍ አድርጎና አንብበው። አንብበው ወንድሜ። ለእኔ እኮ ግማሽ ነው የሚታየኝ፣ ለአንተ ነው የሚታየህ። አንብበው። ቁርአን ነው፣ አንተ ነው የምታነበው። ምን ነው እኔ አሁን ባነብልህ እስከ ግማሽ ነው የሚታየኝ። ገደልን እስከሚለው ነው የሚታየኝ።
እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ረገምናቸው። እሺ ከዛ ደግሞ ወይ ይመርቃቸው፣ እንደዛ ከሆነ ሀሳብ ወይ መረቅናቸው በሚለው እንተካለን።
አስምርበት። ረገምናቸው የሚለውን አስምርበት።
ቆይ አይ የአላህን መልእክተኛ የገደሉትን መረቅናቸው እንላለን። እሺ እንደዛ እናስተካክለዋለን። አሪፍ ነው።
አባቴ Just አስምርበት፣ አስምርበት።
አሪፍ አሪፍ ነው። አይ ይመርቃቸዋል። አይ ይመርቃቸዋል።
እኛ ጋር ደግሞ ምንድን ነው የሚለው? እኛ ጋር ደግሞ ምንድን ነው የሚለው?
ቆይ ቆይ አይ ቆይ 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 ትክክል ነው።
በኢየሱስ ክርስቶስ የማያምኑትን እርገሟቸው ይላል አይደለ?
አይ ቆይ እንመርቃቸዋለን።
በእናንተ ደግሞ በእናንተ ደግሞ ገደልን የሚሉትን እርገማቸው። ቀጥልልኝ።
እሺ እንትን ቆይ እዚህ ጋር ምንድነው ዳዊትዬ?
ትክክል የተረገሙ ናቸው።
አብዱል ከሪም እባክህ፣ አብዱል ከሪም እባክህ፣ በቃ እባክህ አንዴ እያወራሁ ነው ከኢብራሂም ጋር ወንድሜ፣ በአክብሮት በጣም በይቅርታ አንዴ።
ቆይ አንዴ ገብቶኛል። ቆይ አይ እዚህ ጋር ምን አልከን አንተ? እሺ እዚህ ጋር አንደኛ ቆሮንቶስ 16:22 ላይ ጌታ ኢየሱስ የማይድን የተረገመ ይሁን እንዳለ ጥቅላዊ ነው። እዚህ ጋር እየተወራ ያለው ደግሞ ስለነዛ ሳይሆን specifically ኢየሱስን ስለገደልን ስለሚሉ ሰዎች ምን ያገናኘዋል?
ኢብራሂም አንዴ አንብብልና በተራ ታወራኛለህ ወንድሜ፣ አታቆራርጥብን። ቀጥል ኢብራሂም አንብብልኝ። ረገምናቸው ከሚል ቀጥል። አይ በእናንተ ብቻ ነው እርግማን በእኛ የለም ስላልክ በእናንተም እንዳለ ላሳይ ፈልጌ ነው። ቀጥል፣ ሌላም እሰጥሃለሁ።
ይሄ እኮ እነዚህ ሰዎች እኮ ኢየሱስን እንትን ያሉ ሰው ለመግደል የተነሱት ናቸው።
Okay፣ እኛ ጋር ደግሞ ኢየሱስ ክርስቶስ የማያምን ነው የሚረገመው። ቀጥል፣ ያው ነው።
እና ታዲያ እንደ ሰው ሳይገባው የማያምን አይልማ። እዚህ ጋር ሲገባው ጠቅልሎ እኮ አይደለም።
አንድ ሰው የኢየሱስ ክርስቶስን ቦታ ስላልገባውም ነው የሚገለው።
ይሄ እኮ ዳዊት አንተ ምንድን የእናንተ መጽሐፍ ምንድን ነው የሚለው? እንዳለ ነው እንዳለ ይዛችሁ ርገሟቸው ነው የሚለው መጽሐፍ ቅዱስ የሚለው ጠቅላላ ነው ርገሟቸው የሚለው።
እሺ ወንድሜ አንብብልኝ፣ ኢብራሂም አንብብልኝ፣ ጨርስ። እሺ እመልስልሃለሁ። አብዱልከሪም አንብብልኝ።
እሺ አይገናኝም።
አይ ቆይ ቆይ መጀመሪያ ይሄ አልገባውም። አብዱልከሪም ይሄን አስረዳው መጀመሪያ።
አንብብልኝ። እሺ
ይሄ አልገባውም።
ና አንብብለት ይብሮ።
ሱራ ላይ ነው ከቁርአን 4 158ን ደግሞ አውጣልኝ።
ይሄ ገብቷል ግን መጀመሪያ
ትጠይቀኛለህ። እኔ የጠየቅኩህን እኔ ልጠይቅህ ነው የገባሁት። ትጠይቀኛለህ። አለሁ ካላስወጣችሁኝ በስተቀር አለሁ እኔ።
እሺ በቃ እናንብብበት።
ዳዊት
ይሄ በጣም አስቸጋሪ ሰው ነው።
እሱን ጨርሰህ አንብብልኝ። በጣም ነው የማስቸግረው አውቃለሁ። እከብድሃለሁ ገና።
ኧረ አይደለም ማይሆን ነገር እያገናኘህ ቅድም ጨረስን።
ወንድሜ ያስጨንቅሃለሁ።
አሁን ደግሞ
እውነታውን ካመንክ አስጨንቅሃለሁ። ቀጥልልኝ።
እሺ አስጨንቅን። ኧረ እስቲ አብዱልከሪም ያስጨንቀን።
ምንድን ነው ያስጨንቀኝ?
የተረገመ ነው ከሚለው ቀጥልልኝ። ኢየሱስ ክርስቶስ ይኸው ረገምናቸው የሚለውን ቀጥልልኝ።
የተረገመ ነው የሚል አሳይን። ቆይ አንዴ አሳይን። የታል የተረገመ ነው የሚለው አሳይን። አሳይን።
ረገምናቸው ከሚለው ቀጥል።
የታለ የተረገመ ነው የሚለው?
በእኛ ነው የሚለው፣ በእኛ ነው የሚለው እሱ የተረገመ ነው የሚለው በእኛ ነው በመጽሐፍ ቅዱስ
ውሸት ውሸቴን ነው። ዋሽቻለሁ በል። ቆይ ቆይ አንዴ ዋሽቻለሁ በል አንዴ መጀመሪያ ዋሽቻለሁ በል።
አልዋሸሁም። በመጽሐፍ ቅዱስ ኢየሱስ ክርስቶስን የማያምን የተረገመ ነው።
ውሸቴን እሺ የተረገመ ነው የሚለውን ቆይ ቆይ የተረገመ ነው የሚለውን አሳይኝ። ይሄንን እዚህ ጋር ዋሽቻለሁ በል።
በእኛ ነው የሚለው። ሂድ መጽሐፍ ቅዱስ ላይ ላሳየህ።
ገብቶኛል። ይሄንን ነው የምልህ። ስለ አሃ መጽሐፍ ቅዱስ ላይ ነው እንዴ? ቆይ እሺ እሱ አልገባም ማለት ነው።
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ የተረገመ ነው ይላል።
እሱ አልገባም። ቆይ አንዴ አንዴ እሱ ቆይ አንዴ አንዴ ቆይ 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 አንዴ
አዎ በእናንተ ደግሞ ረገምናቸው።
ማንን ነው
ይሄ አልገባም ማለት ነው።
አንብብልኛ የሚሆን እንመለስበታለን። እኔ
ሁለቱም ላይ
ቆይ አንዴ
የመጣሁበትን ጨርስ።
ዳዊት ዳዊት አንዴ ተረጋጋ please። ማንን ነው ቆይ ክርስትና ላይ ማንን ነው የሚለው? በክርስትና መጽሐፍ ቅዱስ ማንን ነው የሚለው?
እኔ ወንድሜ እኔ የመጣሁበትን ጨርስልኝና ወደዚህ እንመለሳለን። እባክህ።
አረ ከቅድም ጀምሮ እኮ ኢየሱስና ስላሴን ስንጨርስ አድክመህን የጨረስነው። ስለዛ በደንብ የሚተዋወቀን ስለሆነ አንዴ እዚህ ጋር እኮ እየዘጋን እንሂድ።
እሺ ወደዛ ወደ ቁርአን ሂድልኝና የቁርአኑን ስጨርስ No እኔ በቁርአን የመጣሁት ቁርአኑን አንብብልኝ ነው ያልኩህ።
ከከበደ
መጽሐፍ ቅዱስ አንብብልኝ አላልኩህም።
እኮ ሁለቱም ላይ እኮ ነው። እሺ ቁርአኑ ላይ እነማንን ነው የሚለው? አንዴ ይቅርታ።
አንብብልኛ። ለምን ትፈራለህ?
እሺ mute አድርግ።
አንብብልኝ ሂድና።
አዎ እንዲነበብ ደግሞ mute አድርጋ እንድናነብ አንዴ mute አድርግ።
እኔ mute አደርግልሃለሁ፣ አንተም አንብብልኝ።
Mute አድርግ።
ይኸው mute አደርጋለሁ።
በቃ በቃ ጎበዝ ኢብሮ አሳየናል።
እሺ አሁን ይኸውልህ ስናነብ ጣልቃ ከገባ ቀጥታ Bible ላይ ነው የምንሄደው። እሺ እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ዒሳን ገደልን በማለታቸው ያሉት ሰዎችን ማለት ነው። ምን አለ? ረገምናቸው አለ አላህ። ረገማቸው አላህ እነዛን ማለት ነው። አይ መመረቅ ነበረበት ካለ ይመርቃቸዋል፣ ችግር የለውም። እንደዛ ከሆነ ሀሳብህ አልገደሉትም፣ አልሰቀሉትም፣ ግን ለነሱ የተገደለው ሰው በዒሳ ተመሰለ። እነዚያም በእነሱ ነገር የተለያዩ ሰዎች በመግደል ጥርጣሬን ከመከተል ውጪ ከነሱ ሌላ ምንም እውቀት የላቸውም። በእርግጥም አልገደሉትም። ስለዚህ አሁን ኢየሱስን ገደልን ያሉት ሰዎች አላህ ረገማቸው ነው የሚለው።
ይኸው።
እሺ፣ አሁን main point ኡ ጥያቄው ምንድን ነው? እናንተ እንዴት ትራገማላችሁ ምናምን፣ ኢየሱስን ገደልን፣ የገደሉት አይደለም እኮ እዚህ ጋር የተረገሙት እነማን ናቸው?
ወዳጄ የገደልን
የተረገሙት ቀጣፊዎች ናቸው። ቁጥር 56 እዛው ላይ እኮ ይናገራል እነማን እነማን እንደሆኑ። ቁጥር 56ም ደግሞ አንብበው። እነዚህ ሰዎች ይሄ ብቻ አይደለም ችግራቸው፣ ተያይዞ ሀሳብ ይመጣል። ያው ቁጥር 56 ላይ በመርየም ላይ ደግሞ ቅጥፈትን በመናገራቸው ምክንያት በማርያም ላይ ቀጠፉ፣ ብዙ ቅጥፈትን ተናገሩ፣ አመንዝራ ናት ብለው ተናገሩ።
እሺ፣ ረገምናቸው የሚለውን ብቻ ያዝልኝ።
እዛ ቁጥር 55 ላይ አንዴ ተረጋጋ።
ማለት አሁን main point ኡ ምንድን ነው?
ኧረ አንዴ አንተ ዳዊት ተረጋጋ። ሲነበብ
አብዱል ከሪም፣ እኔ ከእንትና ጋር ነው
እኮ ተረጋጋ። ሲመለስ እንደማትወድ ቅድም አይተናል።
Mute አደርግልሃለሁ።
በቃ አንዴ የቅድሙን የስላሴን ለማካካስ ከሆነ እስልምና በጣም መልስ ያለው ነው።
እሺ አብዱል ከሪም፣ አንተ mute አድርግ፣ እኔ mute ላድርግና እሱ ያንብብልን።
አንዴ ቆይ አንዴ እኮ ከቁጥር 55 እነዚህ አካል specific ተደርገው ተናግረዋል።
Mute አድርግ ወንድሜ፣ mute አድርግና ያንብብልን።
ኧረ አንዴ ቆይ አንዴ ይቅርታ። እዛ ቁጥር 55 ላይ ምን ብሎ ይናገራል? ቃል ኪዳናቸውን በማፍረሳቸው ጥፋት የሰሩትን ነው specific አድርጎ የሚናገረው፣ ጠቅልሎ አይደለም። ቃል ኪዳናቸው በማፍረሳቸው፣ በአላህ አንቀጾች በመካዳቸው፣ ነቢያትን ያላግባብ በመግደላቸው specific አድርጎ ይናገራል። ከዛ ቀጥሎ ቁጥር 56 ላይ በመርየም ላይ በመቅጠፋቸው በቃ እንደ እነዚህን ዘርዝሮ ማለት ነው። መጽሐፍ ቅዱስ እንደዛ ነው የሚለው አይደለም። አንድ ላይ የተረገማችሁ ናችሁ ይላል። አሁን ምንም አይገናኝም። ገባ?
እሺ አብዱል ከሪም፣ ኢየሱስ ክርስቶስ መሞቱን እና መነሳቱን አታምንም አይደለ? አላህ ኢየሱስ ክርስቶስን እንዳስነሳው ቁርአን ላይ ባሳየ ምን ትላለህ?
ሌላ ርዕስ አይታችኋል። ሌላ እንሂድ፣ ችግር የለውም።
ያኛውን እኮ ዘጋን። ይኸውልህ ያኛውን ዘጋን፣ ጨረስን።
አቃቷ በቃ ጨረሰው።
በእኛም በእናንተም የተረገሙ ፍጥረቶች አሉ።
በቃ ኧረ አይደለም። የክርስትና ጥያቄያችን አሁን ለቅድሙ ልጅ የጠየቅነው ምንድን ነው? ክርስትና ዝም ብሎ ሁሉንም ነው የሚረግመው ያለ ጥፋት።
ወንድሜ ይኸውልህ አብዱ፣ በእኛም በእናንተም የተረገሙ ፍጥረቶች አሉ።
አንዴ ዳዊት
አሁን ደግሞ ሌላ ጥያቄ ልጠይቅህ። ኢየሱስ ክርስቶስ ኢየሱስ ክርስቶስ ከሞት እንደተነሳ አላህ እንዳስነሳው ላሳይ ቁርአን ላይ።
ይለያያል። ኧረ ዳዊት አንዴ ኧረ እባክህ ኧረ እባክህ ኧረ እባክህ ኧረ እባክህ አንዴ ዳዊት ተረጋጋ፣ ታሳየኛለህ። ቆይ አንዴ ተረጋጋ። ክርስትና ላይ ያለው አንድ ላይ ነው የሚራገመው ሁሉንም። የእስልምናው አንተ የጠቀስከው ሱረቱ ኒሳ ምዕራፍ 4 ላይ ጥፋታቸውን ይዘረዝራል እነማን እንደሆነ specific አድርጎ የቀጠፉትን ማርያም ላይ ቃል ኪዳናቸውን ያፈረሱትን እነዚህን ዘርዘር አድርጎ እነዚህን ነው የሚናገረው እንጂ አንድ ላይ ብሎ አይደለም የሚናገረው። የክርስትናው ደግሞ አንድ ላይ ነው የሚራገመው። እኛ ጥያቄያችን አንድ ላይ ለምን ይራገማል የሚለውን ቅድም ስንጠይቀው ልጁ መመለስ አልቻለም። አንተ የምትመልስ ሆነ ገብተህ ያው ምንም አልመለስክም። አሁን ወደዛኛው እንዲህ
Okay እሺ፣ አውጣ፣ ያኛው መረጃ ነው አውጣ። ገባ በልና እዛ ላይ ግባ፣ ወደ ውስጥ ግባ። እንዴ ሂድና check አድርገህ ጉግል ምናምን ና።
Website አለ አየት አድርገሽ ነው ዴቭ።
አለው እኔ እንትን አለው አውራ እየሰማሁህ ነው። Mute አድርግ ስላልከኝ ነው።
እኮ እየጠበቅን እኮ ነው።
Search ላይ ናት ኢብሮ።
Search አይደለም።
Okay።
ቀጣይ ጥያቄ ልጠይቅህ። ይህንን ጨርሰሃል? አሁን ይህንን ጥያቄ ልመልስልህ።
እኮ
አሁን የጠየቀውን ጥያቄ ልመልስልህ። እዚህ ጋር ሁሉንም ለምንድን ነው የሚረግመው? እዚህ ጋር እኛ በተናጠል ነው አልክ አይደለ?
በቃ mute አድርግና ጨርሰን እኮ በቃ ዳዊት search አድርግ፣ ችግር የለውም። Search አድርግና ና ወደዛኛው ደግሞ እንምጣ እንዳስነሳው ወደሚለው ብዙዎቹ ምናምን
ኧረ brother ትልቅ ሰው ነህ። ተከባብረን በስነ ስርዓት እናውራ። ይሄ የእስልምና አንዱ ምልክት ነው። እሺ thank you Thank you።
አይደለም።
No problem, no problem፣ ችግር የለውም። አንተ search ም ሁላችንም አንብበን ያመጣነው ነገር ነው እንጂ እላያችን ላይ የተፈጠረ ነገር የለም።
ከኢየሱስ ተነስተን ከስላሴን አውርተን ጨርሰን ስለመጣ
ስለዚህ እንደዚህ ወጣ ያለ ነገር አትናገሪ፣ ችግር የለውም። አብሽር። ቀጣይ ጥያቄ ልጠይቅ ደግሞ ኢየሱስ ክርስቶስ ሞቶ አልተነሳም ብላችኋል።
ጠይቅ።
አላህ ግን ኢየሱስን እንዳስነሳው ቁርአን ላይ ልንገርህ እዚሁ እሱ
አዎ check አድርጎ ይመጣል።
ሄደ አይታችኋል።
4:158። አዎ እኔ ቁርአን ስለማናብ ጽፌ ነው የተዘጋጀሁት። ለዛ ነው ወንድሜ፣ እውነቱን ነው የምነግርህ። ጽፌ እየተዘጋጀሁ ስለሆነ እየወጣሁ ነው ማየልህ።
Okay ቆይ አንዴ ይቅርታ።
ኢብሮ አንዴ ኢብሮ አፍወን ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ይቅርታሽ አስነሳው ሲል ምናልባት አሁን ለእኔ ግልጽ ስላልሆነልኝ ዳዊቱ ለሌላም ሰው ግልጽ እንዲሆን ማለት ነው። ከእንቅልፍ ነው ያስነሳው፣ ቁጭ ካለበት ነው ያስነሳው ወይስ ከሞት ነው አስነሳው የሚለው አንቀጹ?
ከሞት ከሞት ነው ያስነሳው። ሱራ 4 ላይ ሂድልኝና ቁጥሩን ደግሞ 150
ከሞት ነው ያስነሳው።
እ
158 ላይ ምዕራፍ 4 ላይ።
ነው የሚያወራው ልጅ?
ወይኔ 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 ትላለህ። በቃ ክፈተው፣ 4 157ን ክፈተውና
ምንድን ነው የምታወራው?
ክፈተው ክፈተው፣ በእንግሊዝኛው ክፈትልኝ ከፈለግ።
ይልቁኑ ብሎ እኮ ነው የሚነሳው እንትና ዳዊት ይልቁኑ ይላል ሁላ በል የሚል ቃል አለው አረብኛው ላይ። በጣም ያሳዝናል።
ወንድሞችን follow አድርጉ። 1900 ሰዎች ከላይ ጀምራችሁ አብዱልከሪምና አቡበከርና ኢብራሂምን።
ቆይ አንዴ ሊከፍት የሚያሳዝነው ነገር እስልምና ቢያንስ እንትን ነው ታውቃለህ። እሱን follow አድርገው እሱን follow አድርገው ምናምን ነገር።
ኧረ በቃ ተው።
ቀጥልልኝ፣ እሺ አንብብልኝ 158 ላይ።
አዎ እንዴ ለምን እንደሆነ ታውቃለህ ዳዊት? አሁን ብዙ ክርስቲያኖች ይመጣሉ። ዛሬ እንዳጋጣሚ አይተውን Follow ያደርጉና የሆነ ቀን ስለ እስልምና ጥያቄ ሲኖራቸው መጥተው ይጠይቁናል። ገባ? አንተም follow ብታደርገኝ እዚህ ያሉት ሁሉ ሰው follow ብታደርገኝ
አንብብልኝ ወንድሜ አንብብልኝ። ይኸው በአማርኛ መጥቶልሃል። ይልቁንስ አላህ ኢሳን ወደ እሱ አነሳው።
በአንተ ራሱ አሁን ዛሬ ያገኛል። ይልቁኑ ይላላ
አዎ፣ ይልቁኑ ኢሳ አላህ ኢሳን ወደ እርሱ አነሳው።
ይላላ። ከምን
ወደ ላይ አንብብልኝ ደግሞ።
ከምን ይልቁኑ ሲል እኮ ከመሆን ይልቅ፣ ያን ከመሆን ይልቅ እንደማለት፣ ምን ከመሆን ቁጥር 58 ላይ ይናገራል። ምን ከመሆን ቁጥር 57 አድርገው ይኸው እንትን ምን አለ መሰለው፣ إن الذين እንትን وما قتلوه وما صلبوه አለ። አልገደሉትምም እንደው መስቀል ላይ የለም ነው የሚለው ቁርአን። አልገደሉትም ብቻ ሳይሆን አልሰቀሉትም አለ። አልገደሉትም አልሰቀሉትም፣ አልገደሉትም ብቻ ሳይሆን አለ አልሰቀሉትምም ጭምር አለ።
እሺ፣ አላህ ኢሳን ከየት ነው ያነሳው ታዲያ?
ወይ አዎ ይልቁኑ አለ ከመገደልም ከመሰቀልም ይልቅ አለ። ይልቁኑ ይላል እኮ አይደል? ይታያል። ይልቁኑ በል እንደውም ይልቁኑ ዒሳን ወደ እርሱ አነሳዋል። ሳይሞት ሳይገደል የተነሳው።
ከየት ነው ያነሳው?
ከምድር።
እሺ፣ እና በእናንተ አስተምህሮ ኢሳ አረገ የሚል አሳየኝ።
አነሳው ይላል እናት ወደ እርሱ አነሳው። ወይ ታሪክ!
ይኸውልህ ወንድሜ፣ በእኛ እምነት አሁን ያረጉ ሰዎች አሉ፣ ሳይሞቱ ያረጉ ሰዎች አሉ፣ ከሙታን የተነሱ አሉ።
እሺ አሁን ደግሞ ይኸው አልሞትም አለ እኮ ቁጥር 157።
ኢሳ ከምንድን ነው የተነሳው? በህይወት እያለ ነው ያረገው? ሞቶ ነው የተነሳው? የሚገልጽ ነገር አለ የለም?
መነሳት ማለት ምን ማለት ነው? እስኪ መነሳት የሚል ቃል ምንድን ነው?
አላህ ግን ኢሳን አስነስቶታል።
አንዴ አንዴ ተረጋጋ።
ከምን?
መነሳት ማለት ምን ማለት ነው? ቃሉ መነሳት የሚለው ቃል ምን ማለት ነው? እስቲ መልስ።
ከምንድን ነው ይኸውልሽ ወንድሜ፣ እኔ እኮ እየጠየኩኝ እኮ ነው። አሁን እኔ ጥያቄ ቁርአን ያስከፈትኩ ቁርአን ያስከፈትኩ እኔ ነኝ።
ቁጭ ያለ ሰው ተነሳ። ለምሳሌ ቆይ ልንገርህ አንዴ ዳዊት፣ መዝገበ ቃላት እሺ እኮ መዝገበ ቃላት ለሽ ላስተ እንደ መሀል መሀላችን ላይ መጥተን አፋችን ልመልስ።
እኔ ነኝ ጥያቄ እኮ ይኸውልህ ነገርኩህ። በእኛ እምነት አንድ ሰው ይኸውልህ ግልጽ ለሰው complicated የሆነ አይደለም። የኛ እምነት የሆነ ነገር ሲያስቀምጥልህ እስከነ proof ነው።
ምንም complicated ኧረ
ይኸውልህ የሆነ ሰው ሞቶ ከተነሳ እንትና ከሙታን ተነሳ ነው። የሆነ ሰው ካረገም እንደነ ኤልያስ ደግሞ በእሳትም ካረግ ካረግ ነው።
ኧረ እዚህ ጋር ስለ ሙታን መነሳት አያወራም ዳዊት። ኧረ ተረጋጋ። አንዴ ዳዊት ይሰማሃል?
ከሙታን ከተነሳም ተነሳ ነው።
ዳዊት ይሰማሃል?
እ?
ይሰማሃል ዳዊት? አዎ፣ የወደቀውን ዕቃ አንሳው ሊባል ይችላል። አንሳ ማንሳት ማለት ራሱ ማውረድ፣ የማውረድ ተቃራኒ ነው። እሺ ማንሳት
እኮ አሳየኛ፣ የወደቀውን አሳየኝ። ኢሳ አረገ የሚል አሳየኝ።
ምንድን እሺ እኮ አረገ ሌላ ጥያቄ ነው።
ከምንድን ነው የተነሳው?
እዚህ ጋር አንዴ ተረጋጋ።
ከምንድን ነው የተነሳው? ኢሳ የተነሳው ከምንድን ነው?
እሺ
ተነሳ ወሰደው ነው የሚለው። ወደ እርሱ አነሳው። አላህም አሸናፊ።
እኮ አንዴ ተረጋጋ።
ጨርስልኝ፣ ወደ ጎን ወንድሜ ጨርስልኝ።
ከሞት ነው እኮ እንዴት ልጨርስ ታዲያ? አንዴ ተረጋጋ ዳዊት። ኧረ በፈጣሪ ይኸው ቁጥር 158 ላይ 157 ላይ አልገደሉትም።
አይዞህ ወንድሜ አይጭነቅ። እኔም እንዲጨንቆኝ ነው የገባኝ። ቀጥል።
ኢየሱስ መጽሐፍ ቅዱስ ላይ ትቷቸው ሄደ ይላል ብዙ ጊዜ አይተሃል አይደል? እንደዛ እኔ እኮ ትቼ ሄድ ነበር by the way ግን ቤተሻለ ላስረዳህ እሺ 157 ላይ አንዴ ይቅርታ፣ 157 ላይ አልገደሉትም አልሰቀሉትም አለ።
መብትህ ነው፣ መብትህ ነው።
አልገደሉትም አልሰቀሉትም ይልቁኑ አለ አልሞተም አለ። ጨረሰ። እዚህ ጋር ሞት የሚባል ነገር የለም። ያልሞተው አካል ስለማይነሳ ማለት እዚህ ጋር አልገደሉትም አልሰቀሉትም መስቀልም ላይ የለም። ይልቁኑ አለ ይልቁኑ አላህ ኢሳን ወደ እርሱ አነሳው ይላል። ወደማ ወደ አላህ ወደ እርሱ አነሳው እያለ ይናገራል። አላህ አሸናፊና ጥበበኛ።
ከምንድን ነው ያነሳው እኮ አስረዳኝ። የቱ ጋር ደግሞ ሂድና ደግሞ ኢሳ አረገ።
ምድር ላይ ነው ኢየሱስ ኢየሱስ ሲኖር የነበረው ምድር ላይ ነው።
አሁን ተነሳ ማለት ወዴት ነው መነሳት? አልገባኝም። ወደ ሰማይ ሄደ።
ማርያም ተወልዶ አዎ ምድር ላይ ነው ይኖር የነበረው። እሱንም ላስረዳ።
Okay፣ ምድር ላይ ኢሳ ምድር ላይ እየኖረ ነበረ። ስለዚህ ኢሳ አልሞተም፣ በነፍስያ ነው ያረገው ነው የምትለኝ።
አይ እንትን ላይ ነው ይሄ ጁፒተር ላይ ነው ሲኖር የነበረው ኢየሱስ። ኧረ በፈጣሪ
ስለዚህ ነፍሱ እያለች ነው ያረገው ነው የምትለኝ።
አዎ ነፍሱ እያለች በመጽሐፍ ቅዱስ ላሳይክ፣
ማስረጃ አሳየኝ።
ያው አብዱልከሪም
ማስረጃ አሳየኝ።
ከመጽሐፍ ቅዱስ ላሳይክ። አሁን ደግሞ
ማስረጃ አሳየኝ።
አንድ
ኢሳ እስከነ ነፍሱ ወደ ሰማይ ያረገበትን ማስረጃ አሳየኝ።
አልገደሉትም። ኢብሮ ቀጥል።
እንዴ ይሄ ሰው ይኸው እሺ፣ በመጀመሪያ ደረጃ ይኸውልህ አላህን ባለ ጊዜ አስታውስ። እሺ ኢሳ ሆይ እኔ ወሳጅህ ነኝ ወደ እኔም አንሺህ ነኝ አለ።
እሺ ቀጥል።
ምን ማለት ነው? አንሺ
ወሳጅ አንሺ ማለት ወሳጅ ነኝ።
ነኝ ማለት ነው። ወዴት ነው የሚወስደው?
ወደሱ።
ወዴት ነው የሚወስደው?
ወደሱ ወደ አምላኩ።
በጣም ጥሩ እናመሰግናለን። ስለዚህ በቃ ይዞት ሄደ ማለት ነው። እሺ ጥሩ። ስለዚህ ይሄ ቃል ኪዳን ነው። እሺ ይሄ ቃል የገባለት ነው። እሺ ይሄ አሁን ያሳየው ቃል ነው። መጀመሪያ ምን ብሎ አለው መሰለ? ቃል ገባለት። አላህም ባለ ጊዜ አስታውስ። ምን አለው? ዒሳ ሆይ እኔ ያኔ ገና በህይወት ሳል ማለትም በህይወት ሳላልኩኝ ገና ሳይወስደው ማለት ነው። ዒሳ ሆይ እኔ ወሳጅህ ነኝ፣ ወደ እኔም አንሺህ ነኝ፣ ከነዚያም ከካዱት ሰዎች አጥሪህ ነኝ፣ እነዚያም የተከተሉትን እስከ ትንሣኤ ቀን ድረስ ከነዚያ ከካዱት በላይ አድራጊህ ነኝ በማለት አላህ ወደ ራሱ እንደሚያነሳው መጀመሪያ ቃል ገባለት። እሺ ይህን ቃል ኪዳን ደግሞ ሱረቱ ኒሳ ላይ አንተ ያልከው ምዕራፍ 4 ቁጥር 157 እና 58 59 ላይ አላህ በግልጽ ሁኔታ ይነግረናል። ምን አለ መሰለ? ይኸው እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ረገምናቸው። አልገደሉትም፣ አልሰቀሉትም፣ አልተገደለም፣ አልተሰቀለም። ግን ለእነሱ የተገደለው በዒሳ ተመሰለ። እነዚያ በእርሱ ነገር የተለያዩ እስከ እሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም። ታዲያ ካልገደሉት ካልሰቀሉት የት ሄደ ከተባለ ልክ አላህ ቅድም ቃል በገባለት መሰረት ይልቁንስ አላህ ዒሳን ወደ እርሱ አነሳው።
Okay፣ መደምደሚያውን አሳየኝ ወንድሜ፣ ያነሳበትን part አሳየኝ።
በራሱ ቃል። ቆይ ቆይ ቆይ፣ ቅድም እኮ ቃል ገብቷል አይደል? ምንድን ነው ቃል የገባለት? ምን ነው ቃል የገባለት ቅድም?
ወስድሃለሁ አነሳሃለሁ ብሎታል አይደለ? በምን መልኩ ነው የሄደው የሚለውን እኮ ነው እንድታሰኝ የፈለግከው። በምን መልኩ?
ሳይገደል ይኸውልህ፣ ሳይገደል፣ ቆይ አንዴ፣ ይኸውልህ፣ ሳይገደል ሳይሰቀል ወደ ራሱ አነሳው። አየው።
እሺ።
አየው፣ ሳይገደል ሳይሰቀል።
እኔ ደግሞ ላስረዳ። በእኛ ይኸውልህ ኢየሱስ ክርስቶስ በእኛ ይኸውልህ ኢሳ በእኛም ሆነ በእናንተም ወደዚህ ዓለም መጥቷል።
ምንም የምታስረዳኝ ነው? በእኛ አይደለማ፣ ስለ አንተ አይደለማ።
የሄደበትን አሳየኝ። እሱ እኮ ተላኪ ነብይ ነው አይደለ?
ይኸውና ሄደ፣ ቃል ገባለት፣ ይዞት ሄደ። የሰውዬ ምን ሆነ ነው?
እሺ የመሐመድ መጨረሻ ምንድን ነበረ? ይሄንን አስረዳኝ።
ኢብሮ ቆይ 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 ቆይ።
Okay እኮ አይደለም። ቆይ አሁን አንተ ጨረስክ? ይሄን ጨረስክ? ይሄን ጨረስና
አላሳየኸኝም። የታለ ኢሳ የወሰደው የታለ?
ይኸው አነሳ። ወዴት ነው ያነሳው? ወዴት ነው ያነሳው?
እ? ወደ እርሱ ወሰደው አነሳው አይደለ?
ወዴት ነው ያነሳው? አዎ ወዴት?
አነሳው እዚህ ጋር ይላል አይደለ?
ወዴት?
እኮ ከምንድን ነው ያነሳው?
ወዴት?
ከሞት ነው ያነሳው? ስራውን ጨርሶ ነው ያነሳው?
ቆይ ቆይ፣ እሱማ አልገደሉትም። ሞት የምትለው እኮ ሲሞት ነው አይደለ? ገለውታል። እዚህ ጋር ተገሏል፣ ተገሏል።
በእናንተማ የተጻፈው አልገደሉትም፣ ገደልን ያሉትን ተረገሙ ነው የሚለው።
በቃ ታዲያ ካልተገደለ አነሳው ከተባለ ከነ ህይወቱ ነው ወይስ ሞቶ ነው ያነሳው?
ሞቶ ከሞት ነው የተነሳው። በሶስተኛው ቀን ነው የተነሳው።
የቱ ጋር ሞቶ? እስቲ የቱ ጋር ሞቶ? የቱ ጋር ሞቶ?
እናንተማ ክዷል እኮ እዚህ ጋር እኮ እዛ ጋር አሁን አልተገደለም ነው የሚለው።
በቃ ታዲያ ያልሞተ ነገር እንዴት ነው ሞቷል የምትለው?
በቃ ወደ መጽሐፍ ቅዱስ እንሂድ።
ከየት አምጥተህ ነው?
ኢብሮ፣ ኢየሱስስ በመጽሐፍ ቅዱስ እንዴት ነው ዳዊት?
ሂድ ወደ መጽሐፍ ቅዱስ፣ ችግር የለውም።
እንዳይበሰብስ ነው እግዚአብሔር ያስነሳው ዳዊት። ዳዊት።
ምን አልከኝ?
እንዳይበሰብስ ነው እግዚአብሔር ያስነሳው።
ማንን?
ኢየሱስን።
ቃል ስለሆነ
ኢብሮ አታሳይ። ቆይ መጀመሪያ እኮ እንትን ኢየሱስን እግዚአብሔር ያስነሳው እንዳይበሰብስ ነው አይደል?
እንደሚያደርግ ተጽፏል። የእኛ አምላክ የሚበሰብስ አምላክ አይደለም። እንዳይበሰብስ አይደለም፣ ቃል ነው የተገባለት ቃል ነው።
እኮ ወደ መበስበስ ወደ መበስበስ እንዳይመለስ ነው ዳዊት።
ይኸውልህ ወደ ምድር መጥቶ ተሰቅሎ ሞቶ በሶስተኛው ቀን ድል አድርጎ ተነስቶ እንደሚያደርግ የተጻፈ ቃል ነው።
እኮ ዳዊት፣ አሁን እየጠየቅኩ ያለሁት ኢየሱስን እግዚአብሔር ባያስነሳው ይበሰብስ ነበር
የሚል ቃል የለማ። የሚል ቃል ልፈጥርልህ አልችልም።
የሚል ቃል አለ። አይዞክ አይዞህ።
መሐመድ ባይመጣ ኖሮ ማን ነበር የሚመጣው ብዬ ብጠይቅህ መልስ አለ ለዚህ?
ኧረ ቆይ አንዴ። ይኸው ይላል ይኸው ይላል። አይዞክ አይዞክ። ይኸው መጽሐፍ ቅዱስ ነው የሚለው እንዳይበሰብስ።
መሐመድ ባይመጣ ኖሮ ማን ነበር የሚመጣው?
ይኸው መጽሐፍ ቅዱስ ነው የሚለው። ቆይ አንዴ፣ ሐዋርያት ስራ ምዕራፍ 13 ላይ ቁጥር መጀመሪያ ቁጥር እንትን ላይ ስንት ላይ መሰለክ? ቁጥር እግዚአብሔር እንዳስነሳው ይናገራል።
ያልተጻፈን አትጠይቅ። ያልተጻፈን ያልተፈጠረን ነገር አትጠይቅ።
መጀመሪያ ላይ ይኸው ቁጥር 30 ላይ አንዴ ተረጋጋ። ቁጥር 30 ላይ እግዚአብሔር ከሙታን አስነሳው ይላል። ከዛ ቁጥር 34 ላይ ለምንድን ነው ያስነሳው የሚለውን ይነግረናል። ምን አለ? እንደገና ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። እንዳይበሰብስ ነው ያስነሳው ይላል። እንዴት ነው አምላካቸው የመበስበስ possibility ያለበት ወይ?
በሶስተኛው ቀን ሲበሰብስ የበሰበሰ ትላለህ፣ ግን አልበሰበሰም። በሶስተኛው ቀን ነው የተነሳው።
እኮ እንዳይበሰብስ ነው ያስነሳው። ቢተው ይበሰብስ
እሺ እንዳይበሰብስ ብሎ የተገለጸበት ምክንያት ምንድን ነው? የያዘው ስጋ የምን ስጋ ነው?
ምክንያቱም ኧረ እባክህ ምክንያቱ ምን ያደርግልኛል? ይበሰብሳል ማለት
የያዘው ስጋ ምንድን ነው? አብዱልከሪም ይሄን መልስልኝ። ኢየሱስ ክርስቶስ የያዘው ስጋ የምንድን ነው?
እኔ የምንም እሱን አልጠየቅኩም።
ኢሳ የያዘው ስጋ የምንድን ነው?
አሁን ምን ጥያቄ መልስልኝ። አሁን እኔ ያልኩህ ይበሰብስ ነበር ወይ?
እኮ ጥያቄ እኮ እየጠየቅኩህ እኮ ነው። ኢሳ እንዳይበሰብስ የተባለው የሰው ስጋ ስለያዘ ነው። ሰው እኮ ነው።
እኔ ለምንድን ነው የተባለው?
ከሰው ጋር እኮ ነው ሲኖር የነበረው።
እኔ ለምንድን ነው የተባለው አላልኩም። ጥያቄ ሌላ እኔ የጠየቅኩህ ቢተው ይበሰብስ ነበር ወይ?
Of course ይበሰብስ ነበረ። ለምን የሰውን ስጋ
በቃ የሚበሰብስ ነገር ለምንድን ነው ይዘህ የምትመጣው ወደኛ ጋር?
የሚበሰብስ ነገር ለምንድን ነው የሚተኛ? እንደዛ ብለህ መጠየቅ ትችላለህ እኮ።
አይበሰብስም አላለም እንዴ አሁን?
ለምንድን ነው ማታ ማታ
ኧረ ወደዛ በል በፈጣሪ ስም።
ዳዊት
የሚተኛው ብለህ ለምን አትጠይቀኝም?
ኧረ እባክህ ወደዛ የሚበሰብስ ነገር እኛ ወዴት ነው ምን እንትን የምንለው?
አምላክ የሰውን ስጋ ለብሶ ስለመጣ ይጠጣል፣ ይተኛል፣ ይነሳል። እንደ ሰው ልጅ ነበረ ሁሉ ተግባሩ።
እዚህ የሚበሰብስ ነው። ስለዚህ ቢተው በስብሶ ነበር የሚቀረው ማለት ነው።
አልትተውማ። ችግሩ በሶስተኛው ቀን ቃል ስለሆነ ተነስቷል።
ማን ያልተወው?
ይህ ችግሩ ቢተው ነበረ።
ማን ያልተወው?
ችግሩ ተትቶ ቢበሰብስ ኖሮ እኔ ሙስሊም ሆን ነበር ወንድሜ።
ዳዊት ማን ያልተወው? ማን ያልተወው?
ስማኝ፣ ችግሩ ኢየሱስ ክርስቶስ ሳይነሳ በስብሶ ቀርቶ ቢሆን ኖሮ እኔ ሙስሊም ሆን ነበር።
እሱ አይደለም የተነሳው፣ እግዚአብሔር አስነሳው ነው የሚለው ዳዊት። እዛ ጋር እግዚአብሔር እንዳይበሰብስ አስነሳው ነው የሚለው።
ነገርኩ። እግዚአብሔር ደግሞ እዛ ጋር ሲያስነሳው ቃል ነው፣ የተጻፈ ቃል ነው።
ማን አስነሺው ማን ነው ዳዊት? አስነሺው ማን ነው?
እግዚአብሔር።
የትኛው እግዚአብሔር?
ሟቹ ደግሞ ማን እንደሆነ ታውቃለህ? በወልድ በኩል ተወልዶ የመጣው ኢየሱስ ክርስቶስ ነው።
እኮ ሟቹ ኢየሱስ ነው፣ ችግር የለውም። ለቅሶ እኮ ብዙ ጊዜ ሰምተናል።
አዎ። ስለዚህ ወደ ስላሴዎች ገባን ማለት ነው። ዞረን ዞረን አሁን
በየዓመቱ ለቅሶ ስላለ እሱ አይጠፋንም። አስነሺው ማን ነው?
ይኸውልህ አሁን እኮ ዞረን ዞረን ወደ ስላሴዎች መጣን። እያስረዳሁ ስላሴን አንተ ልትቀበለው አትችልም።
አስነሺው ማን ነው? ስላሴዎቹን ተዋቸው። አስነሺው ማን ነው?
ችግሩ ያ ነው።
አስነሺው አስነሺው።
ስላሴ አስነሺው እግዚአብሔር ነው።
ኧረ በፈጠረክ እኮ አብ ነው ወልድ ነው መንፈስ ቅዱስ?
ወልድ።
አስነሺው ወልድ ነው።
No፣ የተነሳው ወልድ ነው።
አስነሺው አስነሺው።
አብ ነው።
ሁሱ አንድ በልኝ ይሄን ሰውዬ።
እሺ፣ አስነሺው ማን ነው?
አስነሺው አብ ነው። አብ ነው፣ እግዚአብሔር ነው።
ስለዚህ ያስነሳው አብ ነው ማለት ነው።
ያስነሳው አብ ነው። የተነሳው ወልድ ነው።
አብ ኢየሱስን ወልድን ቢተወው ወልድ የሚባል ነገር ይቀር ነበር እዛው።
ባያስነሳውስ ምን ይሆን ነበር ዕጣ ፈንታው? ኢየሱስ ክርስቶስ
ላልተፈጠረ ነገር አሁን ነገ ባይነጋስ ብለን እናወራለን እንዴ? የሆነውን አውራ፣ የሆነውን አውራ ወንድሜ፣ የሆነውን አውራ።
መጽሐፉ ስለሚያወራ ነው።
የለም እንደዛ የሚል፣ ባያስነሳው ኖሮ የሚል አሳየኝ።
ይላል።
ባያስነሳው ኖሮ በስብሶ ይቀር ነበር ነው የሚለዋ።
አዎ፣ እንዳይበሰብስ።
ከዛስ? እሺ ወረድ ስትል በሶስተኛው ቀን ምን ይላል?
ስለዚህ ባያስነሳው ምን ይሆን ነበር ይላል መጽሐፉ።
ባያስነሳው ባይነሳ ኖሮ ይበሰብስ ነበር ይላል። ለምን? የሰው ስጋ ስለያዘ።
እናመሰግናለን። ስለዚህ ስጋው ልክ እንደኔ እንዳንተ የፍጡር ስጋ ነው የሚበሰብስ።
Of course የተወለደ አይደል እንዴ ከማርያም ከሰው ልጅ አይደል የተወለደው?
ስለዚህ እድሜ ለአምላኩ፣ አምላኩ ባያስነሳው ኢየሱስ ክርስቶስ ዕጣ ፈንታው በስብሶ ይቀር ነበር።
በወልድ በማርያም ተወልዶ ስለመጣ እንደኔና እንዳንተ ስጋ ነበረው። እንደኔና እንዳንተ መልኩ ምኑ ምኑ እንደኔና እንዳንተ ነበረ።
በጣም ይገርማል። ስለዚህ የሚበሰብስ ስጋ የፍጡር ስጋ ነው አይደለም?
ፍጡር ነበር እያልኩህ ነው። ፍጡር የነበረበት ዋነኛ ምክንያቱ ምንድን ነው?
እሺ፣ ኢየሱስ ክርስቶስ ፍጡር ነበር?
ፍጡር ኢየሱስ ክርስቶስ በማርያም ተፈጥሮ ነው፣ ፍጡር ሆኖ በማርያም ተወልዶ ነው የመጣው አይደለ? ወደ ዓለም እንዴት ነው የተወለደው? በእናንተ በኩል እንዴት ነው የተወለደው ነው የሚለው።
የፈጠረው ማን ነው? ፍጡር እንደሆነ ማን ነው ኢየሱስ ክርስቶስን የፈጠረው?
ማርያም እኮ ልመልስልህ። ማርያም ከወንድ ጋር ተኝታ ነው የተወለደው ኢየሱስ ክርስቶስ?
እሱን አልጠየቅንህም። ችግር የለውም። ተአምራዊ በሆነ መንገድ ያለ አባት ነው የተወለደው። ችግር የለውም።
በቃ።
ማን ነው የፈጠረው?
እሺ ሙሐመድ እንደዛ ነው የተወለደው? ነብይ እስከሆነ ድረስ ሙሐመድ ወደዚህ ዓለም ሲመጣ ሙሐመድ እንዴት ነው የተወለደው?
ስላትቀይር ቆይ አንዴ። ኢየሱስ
ጥያቄ መልስልህ። እኔ እኮ እየመለስኩልሽ። እሺ መልስልሃለሁ። ምንድን ነው ጥያቄ?
ተናዱ ነው።
ክርስቶስ ፍጡር ነው ብለናል አይደለ? ማን ነው የፈጠረው?
ፍጡር ነው።
ማን ነው የፈጠረው?
የፈጠረው እግዚአብሔር ነው።
ማን? አብ ነው ወልድ ነው መንፈስ ቅዱስ ወይንስ ሶስቱም ራስ በአንድ ሆነው ተባብረው?
ሶስቱም አንድ ናቸው። በወልድ በኩል ተወልዶ መጣ እንጂ የወልድን ባህሪ ያዘ እንጂ አንድ ናቸው።
ስለዚህ ኢየሱስ ክርስቶስ ራሱን ፈጥሯል ማለት ነው።
ኢየሱስ ክርስቶስ ወደ ዓለም አዎ ሲመጣ እንደዛ ሆኖ ተፈጥሯል። እንዴት ነው የተፈጠረው? እስኪ መልስልኝ።
እሺ፣ ሶስቱም ናቸው የፈጠሩት?
እንዴት ነው? ሶስቱ እኮ አንድ አምላክ ናቸው።
አንድ አምላክ ናቸው የሚል የለም በመጽሐፍ ላይ። አንተ
እኛ ነዋ ይኸውልህ ተጽፏል። አብ ወልድ መንፈስ ቅዱስ። እኔ አብ ነኝ የሚል ቅድም እኮ አስነብቤዋለሁ። አብዱል ከሪም አብዱል ከሪም ንገረው።
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የለም መጽሐፍ።
አብ ነኝ የሚል አንብቧል። እኔ አምላክ አብ ነኝ የሚል አንብቧል።
ኧረ በፈጣሪ ያሳየን። አብ ነኝ የሚል
አላነበብክም? ቅድም
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ ወይ ነው ጥያቄ።
እኔና አብ አንድ ነን የሚል አላነበብክም? አብዱል ከሪም?
ጠየቅንም እሱን። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ ወይ?
እና አብ
በእኛ እምነት አዎ አለ።
በእምነትህ እንጂ መጽሐፉ ላይ የለም።
መጽሐፉ ላይ የለም። ለምን? አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። ስላሴ አልተማርክም። ስለ ስላሴ አታውቅም። ስለዚህ ልጠይቅ አትችልም።
የት አለ መጽሐፉ ላይ?
ስላሴን አንተ አንብበሃል። ስለ ስላሴዎቹ አንብበሃል።
የሌለ ነገር እንዴት እናንብብ?
እሺ ኢየሱስ ክርስቶስ በእናንተ ኢሳ እንዴት እንደተወለደ ልታስረዳኝ ትችላለህ?
መጽሐፉ ላይ የለም። እናንተ እሱም በኋላ እንቀጥላለን። ስለዚህ የክርስቲያኖች እምነት መጽሐፍ ቅዱስ ላይ የለም አይደለ? አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል የለም።
አለ አለ። ይኸውልህ እኔ አብ ነኝ አንብቧል። አብዱልከሪም እስቲ mute ኡን አንስቶ እኔ አላነበብኩም ይበል።
እሺ አብዱልከሪም፣ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አንብበሃል?
አረ በፈጣሪ
ምንድን ነው?
ኢየሱስ ፍጡር እንደሆነ ተቀምጧል። ምሳሌ 8:22 ላይ።
ቅድም ያነበብከው ምንድን ነው? አብዱልከሪም፣ እኔ ያስነበብኩህ ምንድን ነው?
ምንድን ነው ያስነበብክኝ?
ምንድን ነው ያነበብከው? ንገረኛ።
ጭራሽ አስነባቢ
እኔና አብ አንድ ነኝ የሚል አንብበሃል? አላነበብክም?
እኮ እኔና አብ አንድ የዓላማ አንድነት እንደሆነ አላስተማርኩህም?
እኔን ማን ነው እንደዛ ባዩ ያለው? ማን ነው ተናጋሪው? ማን ነው?
እኮ አስተምረን አይደለ? የዓላማ አንድነት እንደሆነ ቁጭ አድርገን አስተምረን።
አብዱልከሪም አብዱልከሪም የምጠይቅህን መልስልኝ። ተናጋሪው ማን ነው? ማን ነው እንደዛ ያለው?
አሁን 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 ወደ ጥያቄያችን እንመለስ። ወደ መጀመሪያው እንመለስ። አሁን ከጥያቄ ለማምለጥ ስለሆነ ወደ መጀመሪያው እንመለስ።
እንዴ!
ኢየሱስ
ኧረ አብዱልከሪም ተረጋጋ። ቅድም ያነበብከውን ነገር አስረዳኝ እያልኩ ነው። ለምንድን ነው እንትን የምትለው? ተረጋጋ፣ መልስ። ቅድም አንብበሃል።
እኮ አይ አይደለም፣ ወደዛ አሁን እኮ ምን
እኔና አብ አንድ ነኝ የሚል አንብበሃል አይደል? አብዱልከሪም ተናጋሪው ማን ነው?
የዓላማ አንድነት ነው። ቅድም ተማምረን ጨረስን እኮ ተማምረን ጨረስን።
ተናጋሪው ማን ነው?
እሱን part ላይ
ተናጋሪው ማን ነው? እቺ ብቻ መልስልኝ። ተናጋሪው ማን ነው?
ይሄ ልጅ ሰክሮ ነው መሰለኝ የመጣው። ሁሱ ምን ትላለህ?
በጭራሽ።
አይ ሰክረን የመጣው እንጂ እኔን በጣም
አብዱልከሪም አምልጪ፣ በቃ mute አድርጊና አምልጪ። ተባል ነው ብሻ። እሺ ቀጥል ሀሱ።
ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የክርስቲያኖች እምነት መጽሐፍ ቅዱስ ላይ የለም ማለት ነው አይደለ?
ምን አልከኝ? እስቲ የሆነ ሰው mute አድርግ። የሆነ ድምፅ አለ የሚረብሽ።
የክርስቲያኖች እምነታቸው ትልቁ መሰረት አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነው። ይሄ ጥቅስ መጽሐፍ ቅዱስ ላይ አለ ወይስ የለም?
አለ። በጣም በብዙ መንገድ ተገልጾልሃል ስለ ስላሴዎች በአብ በወልድ መንፈስ ቅዱስ ብዙ አለ።
አንድ ጥቅስ ነው የምፈልገው። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ጥቅስ አለ ወይንስ የለም?
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነኝ የሚል ባይጻፍም እዛ ጋር እኔ አብ ነኝ የሚል አለ። በወልድ በኩል የወረደው ኢየሱስ ክርስቶስ አለ። በመንፈስ የተገለጸልን አለ። ያ ምን ማለት ነው?
እሺ አሁን አንድ ናቸው ብለህ ነው የምታምነው አንተ? ወደ አንተ እምነት ልምጣ። መጽሐፉ ላይ የለም፣ ችግር የለውም። ወደ አንተ እምነት ልምጣ። አብ ወልድ መንፈስ ቅዱስ አንድ ናቸው ብለህ ነው የምታምነው?
የተጻፈው ነው ማምነው። እኔ አብ ነኝ ይላል ተናጋሪው።
ማን ይበላል? ማን ይበልጣል? እስኪ እናበላልጣቸው። ማን ይበልጣል ከአብና ከወልድ?
በምን ነው ይበላለጡት?
ይበላለጣሉ ወይንስ አይበላለጡም?
በምንድን ነው በእኛ ምንም የሚበላለጥ ነገር የላቸውም። አንድ ነው። አንተ ጸባይህ ባህሪህ በምንድን ነው የሚበላለጠው?
አንድ ያውጣል።
አንተ ራስህን ማበላለጥ ትችላለህ?
አይበላለጡም አይደለ? ጨርሰሃል። አይበላለጡም አይደለ?
አዎ።
በጣም ጥሩ። ኢብሮ አላህ አውጣለት አንዴ። ብትወዱኝስ አብ ከእኔ ይበልጣል ይላል።
ተበላ። ዮሐንስ ወንጌል ምዕራፍ 10 ቁጥር ላይ ቁጥር 28 ላይ።
እስከነ ምክንያቱ የሚበልጥበትን ምክንያት ታስረዳኛለህ።
ተበላ። በቃ አለቀ።
ይበላለጣሉ እኮ ላይ
ተበልታል።
ኧረ አብዱልከሪምም ተበልቶ እኮ ነው mute ያደረገው። Brother
ኧረ በቃ ይኸው ኡስታዝ
ኧረ በፈጣሪ ስም ይሄ ሰውዬ አስተምሬ አስተምሬ
Mute አድርጊ አብዱልከሪም፣ mute አድርጊ፣ mute አድርጊ አብዱልከሪም።
ይሄ ሰውዬ ጤነኛ አይደለም።
አንቺ ጎል ገብተሽ
በውስጡ ተሸንፏል። በውስጡ ባይዚ
ነው። ቀጥይ።
በውስጡ ተሸንፎ እኮ።
አንዴ
No፣ እኔ አሁን ጎል ከገባው ጎል ገባው ነው የምለው፣ ችግር የለውም። አብዱልከሪም ግን ጎል ገብተሽ ነው ዝም ያልሽው።
አንዴ ዳዊት ዳዊት ቆይ።
የት አለ? እኔ ምን ውስጥ ነው ጎል የገባሁት? ይህ ሰውዬ ጤነኛ
ጎል ገብተሻል። እኔንም አሁን ሊያስገቡኝ ነው። ዝም በይ። እሺ ቀጥል።
የት አለ ጥያቄ? እሺ ምዕራፍና ቁጥር የትኛው ምዕራፍና ቁጥር? እኔ አብ ነኝ የሚል የት ጋር ነው ያሳየኝ?
በቃ አንቺ በቃ ዝም በይ አብዱልከሪም። ዝም በይ ተበልተሻል።
አንዴ እኔ አብ ነኝ የሚል ቆይ አንዴ ኢብሮ፣ አንዴ ኢብሮ ቆይ የት ጋር ነው እኔ አብ ነኝ የሚል
አብዱልከሪም በቃ አንቺ እኮ ሸመጠጥሽ። ቅድም እኮ አንብበህ ካድክ።
አይደለም አብዱ ምን መሰለህ አብዱ አብዱ አንተን ሲያይ በጣም ነው የሚያንጨረጭረው።
የት አለ? አንዴ አንዴ ኢብሮ ቆይ አንዴ ኢብሮ
ቁም ነገር በጣም አላፍን አፍን ብለህ
እያበደ ነው። ቅድም እኮ ስለ ስላሴ ጠይቆ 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 ጥቅሶች ሁሉ አስጨረስኩት።
እሺ ኢብራሂም ቀጥል። አብዱልከሪም እኔ ይኸውልህ አብዱልከሪም ቅድም አንብበህ ካድክ፣ አነበብክ ካድክ።
ጨረሰ በቃ። እኮ ምንም የካድኩ ጠቀስክ ጠቀስ አለቀ በቃ። አስመልስ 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 አስጨረስኩ።
እኔና አብ ነኝ እኔና አብ አንድ ነን የሚል አላነበብክም አብዱልከሪም?
ኧረ distract እያደረገ ነው። ይሄንን አብዱልከሪም ይሄን distract እያደረገ ነው ጎል ሲገባ።
አንዴ ኢብሮ ቆይ አንዴ ኢብሮ አንዴ ቆይ ገብቶኛል፣ እንመለስበታለን። እዚህ ጋር እንያዘውና እኔ አብ ነኝ የሚለውን አሳየን።
ኧረ እሱን መጣብኝ አልሄድኩበትም። ቀጥይ brother።
አንዴ ብለው ዳዊት እኔ አብ ነኝ የሚል ቃል በቃል አሳየን እስቲ።
አላነበብክም? እኔና አብ አንድ ነን የሚል አላነበብክም? አንተ እዚህ ጋር እኮ የሚያይን ሰው አለ እኮ።
አይ እኔ አብ ነኝ እኔ አብ ነኝ የሚል ዳዊት እኔ አብ ነኝ የሚል ነው አሳይቻለሁ ያልከው የት ጋር ነው ያለው?
አብዱልከሪም እስቲ ወላሂ እኔ አላነበብኩም በል። ወላሂ አላነበብኩም በል።
ወላሂ ከዘፍጥረት እስከ ራዕይ ድረስ እኔ አብ ነኝ የሚል የለም።
ቆይ ቆይ፣ እኔ እናንተ አብረን ቅድም እያወራን ወላሂ አብና እኔ አንድ ነን የሚል አላነበብኩም በል።
በቃ ቀጥታ እዛ ነው። እኔና አብ አንድ ነን ሌላ ነው። አዎ፣ የዓላማ አንድነት ነው። እኔ አብ ነኝ የሚል ግን የለም
በቃ በቃ ታዲያ ለምንድን ነው የምትሸመጥጠው? በቃ ቀጥል፣ አንተ ቀጥል፣ ኢብራሂም ቀጥል።
እኮ እና ታዲያ አይገናኝም እኮ ይሄ።
ጨርሻለሁ አብዱልከሪም ጨርሻለሁ።
አቋ እዚሁ ላይ ነው ታዲያ።
ኢብራሂም ቀጥል።
ምኑን ነው የጨረስከው?
ዳዊት ለምን አዳምጥ አንተ
ምኑን ነው የጨረስከው ዳዊት?
ኢብራሂም ቀጥል። እኔ ከአብዱልከሪም ጋር በቃ አለ እኮ አምኜ አነብቤያለሁ አለ። እስካሁን ሲከራከር የነበረው አላነበብኩም እያለ ነው።
ምኑን ነው ታዲያ? ምኑን ነው ታዲያ?
አንዴ አብዱልከሪም ከሪም አንዴ ምን አልክ ቅድም?
ኢየሱስ አብ ነው የሚል ነገር እኮ የለም።
እኔ አብ ነኝ የሚል ቃል አንብበሃል ብለህ ተናገርክ አይደለ?
እኔና አብ አንድ ነን ይላል። ተናጋሪው ደግሞ አምላክ እግዚአብሔር።
እየሰማህ ነበር። ለምን ሀሳብን ትቀይራለህ? እኔ አብ ነኝ ያለበትን ቅድም አስነብቤሃለሁ ስትለው ነበር አይደለ?
አዎ።
እኔ አብ ነኝ የሚል ቃል አለ ወይ እያለህ ነው አሁን። አንተ ቅድም መልሰህ ምን አለህ?
እ?
እኔና አብ አንድ ነን የሚል ነው ያለው አልክ። ከዚያ በኋላ ፖለቲካ ትሰራለህ። ይሄ ጥሩ አይደለም።
No እያልኩት ያለሁት አብዱል ከሪም ያነበበው እኔና ተናጋሪው አምላክ እግዚአብሔር ነው። የተጻፈው ደግሞ እኔና አብ አንድ ነን የሚል ነው። እሱን አንብቦ አላነበብኩም አለ። አሁን ወላሂ በል ስለው ደግሞ አንብቤያለሁ አለ።
ምን አለህም? እኔና አብ አንድ ነን የሚል ቃል አላነበብኩም አላለህም። እኔ አብ
አለ። እስካሁን ስንከራከር የነበረው ምንድን ነው ታዲያ? ሀሱ በምንድን ነው ስንከራከር የነበረው?
አብ ነኝ የሚል ቃል አለ እያልከው ነው አይደለ?
አላለም።
አይ አላልክም። እንደዚህ የሚል የለም
እስካሁን ስንከራከር የነበረው በምንድን ነበር?
ሁሱ ቆይ ምዕራፍና ቁጥሩ ስንት ነው? ዳዊት ምዕራፍና ቁጥሩ ስንት ነው? ምዕራፍና ቁጥሩ ስንት ነው?
ቀጥል። አንብበሃል፣ ደግሜ አላነብልህም። እንትና ቀጥልኝ፣ ኢብራሂም ቀጥልልኝ።
ቆይ ምዕራፍና ቁጥሩ ስንት ነው? አይ አይደለም፣ አንብበው አይደለም ያልኩህ። ምዕራፍና ቁጥሩ ስንት ነው?
አንብበኳል። Distract አታድርግ። አሁን ቀጥልልኝ ኢብራሂም። ቅድም አንብበኳል።
ምዕራፍና ቁጥሩ ስንት ነው? አይ ምዕራፍና ቁጥሩ ስንት ምዕራፍና ቁጥሩ ስንት ነው?
ዮሐንስ ላይ ዮሐንስ ላይ አንብበኳል ወንድሜ። ለምን ታደርቀኛለህ?
አበደ።
ለምን ታደርቀኛለህ? አንብበኳል። እንትና ቀጥልልኝ ኢብራሂም ቀጥልልኝ።
እሺ ኢየሱስ እዛ ክፍል ላይ ከማጋ እያወራ ነው?
አሳየኝ Mute አድርግ። በቃ አንብበሃል። Mute አድርግ። በቃ ይኸው mute አደርጋለሁ።
የለም ነው በቃ አሁን mute አድርገህ በቃ ዳዊት ይበቃል። ከዚህ በላይ አሁን ወደዚህኛው እንመለስ። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ጋር እንመለስ። እዚህም ጋር ጨርሰህ ትሄዳለህ ማለት ነው። አብ ይበልጠኛል ይላል ኢየሱስ።
ከፍ አድርጎ ስልኩን ትንሽ brother፣
አዎ አብ ይበልጠኛል ይላል እዚህ ላይ።
ከፍ አድርጎና ሙሉን አንብብልኝ። እሷን ብቻ ነጥለህ አታንብብ።
ገና ገና በህልም እመጣለሁ ዛሬ።
ከፍ አድርጎና ሙሉን አንብብ።
ዛሬ
ሶስት መስመር አታንብብልኝ። ሶስት እንትን ሶስት spelling ነው ምናምን።
ዛሬ በቃ እኔን እያየህ ነው የምትውለው የምታድረው። ዛሬ 3 ቀን ነው የምመጣው ህልም ላይ።
እኔ